ሲጀምር እኮ አብርሽ ፊት ለፊት አይኗን ማየት ራሱ አቃተው። ውበቷ አይኗን ሊያይ ቁመናዋ ማለት ነው። በቃ እንደዚህ ነው ልባም ሴት ማለት ነው። ወንድን ለማማለል ሰከንድ አይፈጅባትም።
አረ የሚያማልል አንዳች ነገር ያማልላልሽ አንቺ ውልክፍና ውልክፍክፍ ማለት ነው እንዴ! ልባም ሴት ወንድን ለማማለል ሰከንድን አይጨርስባትም ብላ እርፍ። ልባም ሴትን ከባለትዳር ወንድ ጋር አትግማማም። ልባም ሴት ባለትዳር ወንድ ልጅ እንድታማልል አትችልም። ልባም ሴት ከተነካካ ወንድ ከልጆች አባት ልትግማማ አትሄድም። ልባም ሴት ሳትሆን እንደዚህ አይነት የምታረግ ልቧን የወለቀ፣ ልቧን የሞተባት፣ ተስፋ የቆረጠች፣ ከባለትዳር ወንድ ጋር መግማማትና መተሻሸትን የምትፈልግ ሴት ናት እንጂ ልባም ሴት ብለሽማ ልባም ሴቶችን ስማቸው ልታጠፊውማ አልፈልግም ማለት ነው። አንቺ ውልክፍ ባይሆን ለልባም ሴቶችን ይቅርታ ልትጠይቂያቸው ይገባል ማለት ነው። ሌላው ምንድን ነው ያለችው? አብርሃም አይኗን ለማየት እንዶ ፊት ለፊት ሊያያት ውበቷ፣ አቋሟ አማሎት ለማየት አልቻለም። እንዲህ ሊያያት ያልቻለው እኮ እናቴ ፈርቷት አስገድዳ ትደፍረኛለች ብሎ ፈርቷት እንጂ ቁመቷና መልኳን አማሎት አይደለም። አንቺ ውልክፍ በደንብ አርጋሽ ልታደምጭኝ ይገባል። እንዶ አድርሱልኝ ለዚች አዩ የምትባል ውልክፍ ማለት ነው። እንዶ ስሞትላችሁ አድርሱልኝ። እንዲህ አቁነጠነጣት እኮ ቤተሰብ፣ አቁነጠነጣት አልኳችሁ። ጠላት እንደዚህ ይበል፣ ጠላት እንደዚህ ይበል እያለች ጭራሽ ቲሸርቷን አውልቃ ልትጥል ትንሽ ነው የቀራት። ቤተሰብ ማን እንደያዛትም አላውቅም። ማዳምን ተያዛት፣ የማዳምም ልጅ የያዛት፣ የማዳም ባልም የያዛት አላውቅም። ቲሸርቷን ልታወልቅ፣ አራ ቲሸርቷን ልታወልቅ። Like፣ share፣ subscribe እያደረጋችሁ ከኔ ጋር ሁኑ። ለዚች ሴትዮማ በደንብ አድርገን ልንነግራት ይገባል፣ ልንነግራት ይገባል። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የትዬ ደመቁ ወይ የትዬ አያልቅብሽ አዩ ቪዲዮ ነው ማለት ነው። እንግዲህ ትላንትና አብርሃምና ሄርሜላ በሰሩት ቪዲዮ ሀሳብ አስተያየት ስትሰጥ አቁነጠነጣት አልኳችሁ። እንደው እኮ ንግግሩ ራሱ ጠፋብኝ፣ አፌ ሁሉ ተሳሰረ። እናቴ እሷ ላወራችው ማለት ነው። እና ምን አለች እንደሰማችሁት፣ ሲጀመር አብርሃም ሄርሜላን ለማየት እንዲህ ፊት ለፊት ለማየት አልቻለም። አቋሟ፣ ውበቷ ማርኮት እንዲሁ ሊያያት እኔ እናት አዩ አያልቅብሽ አንቺ ሴትዮ፣ እኔማ ትላንትና ልክ አልመሰልሽኝም። እውነቴን ነው የምልሽ። ወይ ጎንጨት አርገሻል እንዳለል ማዳም ቤት ነው ያለሽው የኔ እናት፣ ቀመስ አርገሻል እንዳለል ማዳም ኩሽና ነው ያለሽው። ምን ሆነሽ ነው? ምን ነክቶሽ ነው እህቴ? እንዴት ነው ቁመቷን መልኳን ምናምን ያማለለው አብርሃም ማለት ነው። ደንግጦ ነው እናቴ፣ ደንግጦ ነው አይኗን ሊያያት እንደዚህ የፈራት። እንደ ውበቷ አማሎ ሳይሆን ደንግጦ ነው። ከሀገር መውጣት አለብህ፣ relax ማድረግ አለብህ። የሆቴል እከፍልልሃለሁ፣ የመጠጥ የምግብ እኔ እችልልሃለሁ፣ የሴትም የወንድ ጓደኛ የለኝም፣ ጓደኛ እንድትሆነኝ እፈልጋለሁ ሲል ስትለው ይቺማ ከየት የመጣች ፈጣጣ ናት፣ ይቺማ አስገድዳ ትደፍረኛለች ብሎ ፈርቶ ነው፣ ፈርቶ ማለት ነው፣ ፈርቶ ነው ሊያያት ያልፈለገው እንጂ እንደ ውበቷ አማሉት አይደለም። አንቺ ውልክፍ ማለት ነው፣ ውልክፍክፍ ማለት ነው። ጭራሽ ውበቷ አማሉት አለች እኮ ውበቷ። ሲቀጥል ምንድን ነው ያለችው? ቤተሰብ ወንዶችን ጭቅጭቅ አይወዱም። አዎ እሱ ትክክል ነሽ፣ እሱ ትክክል ነሽ። እሱ ጋር ትልቅ point ነው። ጭቅጭቅ አይወዱም። እዚህ ጋር አሁን አብርሃም ሁለት አማራጭ ነው የቀረበለት። ሩታ ትጨቀጭቀዋለች፣ ሄርሜላ ደግሞ እንደዚህ relax አርግ ትለዋለች። ስለዚህ ሄርሜላን መምረጥ አለበት ብላ እርፍ።
አንቺ ከሰሙሽ ብዙ ነገር ትናገሪያለሽ። የኔም ቤት ምንም ትሁን ምንም አብርሃም የሚያነሳው ሩታ ነው። ይቺ ውልክፍና ይቺ ዱቄታም ይቺ ዘረጦ ዝርጥርጥ በዚያ አያያዟማ ዛሬ አግባኝ ብላ የፍቅር ጥያቄ ሳትጠይቅ አይቀርም። ቤተሰብ አያያዟ ግን እንደዛ ነው የሚመስለው። እውነቴን ነው። ዛሬ ጠብቁ። ቀጥታ አብርሃምን አግባኝ ብላ የፍቅር ጥያቄ ነው የምትጠይቀው ማለት ነው ሄርሜላ። ጠብቁ። ቀለሟ ምን አለች ትላላችሁ። ሌላው አንቺ ውልክፍ ዱቄታም ማለት ነው አዩ ልባም ሴቶች ላልሽው ቀይሪ ሀሳብሽ እሺ። ልባም ሴቶች እንደዚህ አይነት የተዝረከረከ ቦታ ላይ አይውሉም። እሺ፣ ደግሜ ደጋግሜ ልነግርሽ የምፈልገው ነገር ልባም ሴት ባለትዳር ወንድ ላይ አትንጠለጠልም። Okay፣ ይሰማል አያልቅብሽ አንቺ። ልባም ሴቶች ወንድ ልጅን ለማጥመድ ወይም ደግሞ ወንድ ልጅን ለማማለል ሰከንድ አይጨርስባቸውም ብላ አልተናገረችም። ጉድ እኮ ነው። ልባም ሴት እውነቴን ነው ምልሽ ምን አይነት ወንድ ማግባት እንዳለባት ጠንቅቃ የምታውቅ ናት እንጂ በባለትዳር ወንድና በልጆች አባት ላይ የምትንጠለጠል ሴት አይደለችን። ልባም ሴት ማለት ነው። ልባም ሴት ማለት በጣም ጨዋ፣ ስነ ስርዓት ያላት ሴት ናት። እንዲህ በባለትዳር ላይ የሚንጠለጠሉ፣ በልጆች አባት ላይ የሚንጠለጠሉ፣ የሰው ትዳርን የሚያፈርሱ፣ በትዳር ላይ ጣልቃ የሚገቡት እነዚህ ውልክፎችና እነዚህ መውደቂያ ቢሶች ከልባም ሴት ጋር ሊወዳደሩ አይችሉም። ልባም ሴቶች የራሳቸውን የሆነ ነገርን ያውቃሉ ማለት ነው። አዩዬ ለልባም ሴቶች፣ ለጀግና ሴቶች ይቅርታ ልትጠይቅ ይገባል ማለት ነው። እንደነ ኤርሚ አይነቱ ሴቶች ደግሞ በባለትዳር ወንድ ወንድም ሆነኝ እያሉ contact ለሚፈጥሩ ደግሞ እናቴ እዛው ተባበሪያቸው። አዎ ተባበሪያቸው። አንቺ እንኳ አያያዝሽ ትብብር ነው የሚመስለው ማለት ነው። እውነቴን ነው የምላችሁ። በተቀመጠችበት እኮ እንዴት እንዴት እንደሚያረጋት፣ እንዴት እንዴት እንደሚያረጋት። በቃ ሄርሜላ አብርሃም ወዷታል፣ አማለዋለች፣ አቋሟ አይቶ በቃ ማሏል እማትለው ጉድ የለም ማለት ነው። እውነቴን ነው የምልሽ። አንቺ ዱቄታም፣ አንቺ ዘረጦ ዝርጥርጥ፣ የሚያማልል እዛው ያማልሽ ነው የምለው። የሚጣይ አባትማ አማሉ አግብቶሻል። ይሁን ግድ የለም፣ ይሁን ግድ የለም። ይሄን አክል ካልኩሽ ይበቃሻል፣ አንቺ ዘረጦ ማለት ነው። እውነቴን ነው የምላችሁ። እኔ አዩ ትላንትና በሰራችው በጣም ነው የገረመኝ ማለት ነው። በተለይ በተለይ እኔ በጣም ያስገረመኝ ልባም ሴት ያለችው ነገር ማለት ነው። ልባም ሴት እኮ የራሷ ሀላሏ እኮ ነው የምታማልለው ማለት ነው። ባሏ፣ የልጆቿ አባት፣ የ80 ባሏ ነው የምታማልለው እንጂ የማንም ሴት ባልን ልታማልል አትችልም። ልባም ሴት ማለት ነው። እውነት ብዙዎቹ አስቆጥቷል። ልባም ሴት እንደዚህ ወንድን ታማልላለች። ጉድ እኮ ነው። ልባም ሴትና እንደ ሄርሜላ ምን አገናኛቸው? አውቃለሁ ሄርሜላ ለምን እንደመጣች ማለት ነው። ያው ለድራማ ሆኖ ድራማ ልትቀላቀል ነው። ከዛ በኋላ ደግሞ አንድ ሶስት አራት ክፍል ከሰራች በኋላ የራሷን የ YouTube channel እንዲከፈትላት ነው። ይሁን ትስራ። ግን ደግሞ እንደዚህ አይነት ነገር እንኳ በእሷ ምሳሌ እንደዚህ ምን አይነት ሴቶች ነው ያልሽው? አዩ ተይው፣ እንደዚህ አይነት ነገር አይባልም። ነውር ነው፣ ነውር ነው። እውነቴን ነው የምልሽ። እኔ ልሞትልሽ፣ ልባም ሴቶች ከሄርሜላ ጋር ሊያገናኙ፣ ከሄርሜላ ሳይሆን ሄርሜላ መሳዮች ማለት ነው ብዙዎቹ አሉ። አሁን በሰው ትዳር ላይ የሚንጠለጥሉ፣ ባለትዳር ወንድ ላይ የሚንጠለጠሉ፣ ካላገባኝ ሞቼ ይገኛለሁ የሚሉ አሉ በየቦታው ማለት ነው። በተረፈ ሰላማችሁን ያብዛልኝ bye።